ጤና ይስጥልን የአዲስ እይታ ቤተሰቦች፣ አዳዲስና ልዩ እይታ የምታገኙበት የመረጃ ሰዓታችን ጀምሯል። በቆይታችን ጠቅላይ ሚኒስትር አብይ አህመድ ዛሬ ወልቃይት ውስጥ ታይተዋል። ለመሆኑ በድርድር ዋዜማው ጠቅላይ ሚኒስትሩ ወደ ወልቃይት ስለምን አቀኑ? አዳዲስ መረጃዎችን ይዘናል። በርካታ የአልሸባብ ታጣቂዎች ተገድለዋል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድም ከአልሸባብ ጋር ስለተጀመረው ጦርነት ለክልሉ ምክር ቤት ማብራሪያ ሰጥተዋል። ሙሉውን እንነግራችኋለን። በደቡብ ክልል በአዲስ ስለሚደራጁ ክልሎች ዝርዝር የተላለፈውን ውሳኔ የተመለከተ መረጃ ደርሶናል፣ የምንነግራችሁ ይሆናል። በዓለም አቀፉ ቀይ መስቀል ማህበር የእርዳታ መኪና ተደብቆ ሊተላለፍ ሲል ስለተያዘው ረብጣ ገንዘብን መረጃ ይዘናል። በወንጀሉ ስለተያዙ ሰዎች ማንነትና ቀይ መስቀል ስላወጣው እውነታ ትሰማላችሁ። ከእኛ ጋር ስትቆዩ ቻናላችንን subscribe እንድታደርጉ፣ ይዘቶቻችንንም እንድትወዷቸው፣ እንድታጋሯቸውና አስተያየቶቻችሁንም እንድትጽፉባቸው በኢትዮጵያዊ ጨዋነት እናበረታታችኋለን። እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ በወልቃይት ጠገዴ ታዩ። ጠቅላዩ ለምን ከሰፊው ሕዝብ እይታ ለምን ይጠፋሉ? ክብርና የሕዝብ ተቀባይነትስ ሁሌም በመሰወር የሚዳብር ነው ወይ? አምና ወረሃ ጥር ገደማ ጠቅላዩ ደብዛቸው ጠፋ ተባለ። ተደማሪው አበደ የሀገር መሪ ሲታማ የሚጨነቀው ሰፊው ሕዝብም በቅንነት ማሰቡ አልቀረም። አይደለም በራዲዮ ቴሌቪዥን፣ በፌስቡክ ቀርቶ በሰዎች ልቦና ለአፍታ መዘንጋይት የማይወዱት ጠቅላይ ሚኒስትር አብይ ድንገት ለሳምንታት እምጥ ይግቡ ስምጥ አለመታወቁ ደግሞ የግራ መጋባቱ ሚስጥር ነበር። ዶክተር አብይን ጤና ያዛቸው የተባለው ወሬ ሚዛን ደፍቶ ለሕክምና ወደ ውጭ ሀገር አቀኑ ተባለ። ለመንግስት ቅርብ ነን ያሉ ሰዎች አገኘነው ያሉትን መረጃ ነዙ። መረጃን ከኛ ውጪ ማይመርጃል ያሉትም ሰውየው ከህመም ያለፈ ነገር ነው የገጠማቸው ሲሉ ጻፉ። ሰፊው ህዝብም መታመሱ አልቀረም። ዜጎች አሰቃቂ በሆነ ሁኔታ ሲገደሉ፣ ከቀያቸው ሲፈናቀሉ፣ ሱዳን እንኳን በአቅሟ ታላቋን ሀገር ኢትዮጵያ ስትወር ያደፈጡት የሀገሪቱ ተቋማት ይሄኔ አለን አሉ። ጉዳዩን የመርህ ሳይሆን የውግንና ማስመሰሉ ልብ ይለዋል። ጠቅላይ ሚኒስትር ጽህፈት ቤት፣ ብልጽግና ፓርቲ ተጠቃሾቹ ሲሆኑ የብሔራዊ መረጃና ደህንነት አገልግሎት ግን አስገራሚ የሚባለው ነበር። ሱዳን ድንበር ጥሳ 80 ኪሎ ሜትር ስትዘልቅ ከጎንደር አርሶ አደር እንጂ ከተቋሙ ፍንጭ ያልሰጡ መራጂዎች በወቅቱ በጠቅላይ ሚኒስትር አብይ ላይ የሚነዛ ወሬ ሐሰት ብቻ ሳይሆን ያልተረጋገጡ መረጃዎችን በሚዲያ በማሰራጨት ወንጀል የሚያስከስስ ነው ሲል ዛተ። የሆነ ሆኖ ታመሙ ሳይሞቱም አልቀረም የተባሉትና ለሳምንታት ከሰፊው ሕዝብ እይታ የጠፉት አብይ አህመድ በቅዱስ ጳውሎስ ሆስፒታል ድንገቴ ጉብኝት አደረጉ። በዚያ የሰው ሰራሽ አካል ብሎም የአካል ድጋፍ ማደራጃ ድርጅትን ከላይ እስከታች ጎበኙ። አለሁ አሉ በሌላ ቋንቋ። ይሄኔ ደውዬ አረጋግጬ ነበር፣ የተሳሳተ መረጃ ስላሰራጨው ይቅርታ ያለ አፍወናፉ መኖሩን ታሪክ በድርሳናቱ በትዝብት ቀለም ከትቦ አልፏል። ታሪክ ራሱን ደገመ እንበል ታክቲክ እንጃ። ግን ጠቅላይ ሚኒስትሩ ዳግም ከሰፊው ሕዝብ እይታ ጠፍተዋል። ስራ ላይ እንዳይባሉ ባህር ዳር ድረስ እዝን ሲደርሱ እንኳን በፎቶ ያየነው እንቅስቃሴያቸው ተገቷል። አርፈው ነው እንዳንል ከ3 ሰዓት የዘለቀው የእንቅልፍ ጊዜ የለኝም ሲሉ ለሕዝብ እንደራሴዎች አባላት ለዚያውም በአየር ሞገድ በቀጥታ በሚተላለፍ ስርጭት እወቁልኝ ብለዋል። ውጭ ሀገር ለጉብኝትም እንዳይባል ይፋ የሆነ ነገር የለም። ያው ተደማሪው ተጨነቀ፣ ሰፊው ሕዝብ ግራ ገባ፣ ወሬ እድል አገኘ ወይም ተሰጣ። የሹመኞች ቅርብነን ባዮች ጠቅላይ ሚኒስትር አብይ የወለጋን ኦፕሬሽን እንደ ጋሸና እየመሩ ነው አሉ። ቀሪዎቹ በዚያ ኦፕሬሽኑ በጠባቂዎች ጉዳት ደርሶባቸው ለሕክምና አረብ ሀገር አቀኑ ሲሉ፣ ሌሎች አይ አውሮፓ ነው ሲሉ ምለው ተገዘቱ። የአቶ መለስን የመጨረሻ ሰዓታትን ዋቢ በማድረግ የለም የጠቅላዩ ነገር ሲሉም የተደመጡ ቃላት አልጠፉም። የሆነ ሆኖ አልሸባብ የኢትዮጵያን ድንበር ጥሶ ገብቶ ጥቃት ፈጽሞ በሶማሌ ክልል ልዩ ኃይል ድል ተደርጎ ሲመለስ ጠቅላዩ የሉም። እዚህ ላይ የኢትዮጵያ ድንበር በየትኛውም ኃይል ሲጣስ ሉዓላዊ ግዛቷን የማስከበር ኃላፊነት ያለበት የሀገር መከላከያ ኃይል ስለመሆኑ ሕገ መንግስቱ በአንቀጽ 87 ንዑስ አንቀጽ 3 መደንገጉን ብናውሳም መልካም ነው። በመንግስት አሸባሪ የተባለው ህወሓት እነዚህ ቅድመ ሁኔታዎች ካልተከበሩ እንጂ ድርድር ሲል የቀድሞው ኢህአዴግ አምባሳደር ሬድዋን የለም ያለ ቅድመ ሁኔታ እደራደራለሁ ብለው ትዊት ሲያደርጉም አብይ የሉም። ሌላው ቢቀር የጠቅላይ ሚኒስትሩ ዋነኛ መገለጫ በሚመስለው በጎ ነገር ላይ ብቻ መርጦ መከሰት መርሃቸው፣ የጀግኖች አትሌቶች አቀባበል ላይ የውሃ ሽታ መሆናቸው የሰፊውን ሕዝብ ትኩረት ከመሳብ አልፎ ጭንቀትን ይነዛ ይዟል። ይህ ሁሉ በሆነበት ቅጽበት ጠቅላይ ሚኒስትር አብይ ወልቃይት ጠገዴ መከሰታቸው ታውቋል። አየን ያሉ ሰዎች ጉዳዩን ከአይቀረው ጦርነት ጋር ሊያዛምዱት ወደዋል። ህወሓት ወልቃይት ለድርድር የማይቀርብ ነጥብ ነው ማለታቸው ሳይዘነጋ፣ የሆነ ሆኖ በገፍ ቀርቦ በሐላል ከህዝብ እይታ መጥፋት ምን ይሉት ብሂል ነው። ድርጊቱ አሊያም ታክቲኩ ፖለቲከኞች እናሳካበታለን ካሉት ግብ ይልቅ ጉዳቱ ሊያመዝን ይችላል። ለምሳሌ ህዝብ በመንግስት ላይ የሚኖረውን እምነት ሊያሳጣ ይችላል። ከዓመት በፊት የተተወን የሚመስል ድራማና አካሄድን መድገም አንድም በመንግስትና በህዝብ መካከል መጠራጠርን ሊያሰፍን ከመቻሉ ባሻገር በቀጣይ አብሮ ለመጓዝ እግር ከወርች ሊሆን የሚችል አደገኛ አካሄድ ሊሆን ይችላል። በአጀንዳ ብዛት እውነተኛ አጀንዳን መደፍጠጥ ሌላኛው ስጋት ነው። በሀያላን ሀገራት ጫና ከህወሓት ጋር የሚደረግ ድርድር ላይ የርዕሰ መንግስቱ ማብራሪያ በሚፈለግበት ሰዓት የውሃ ሽታ መሆን፣ የውጭ ኃይል ድንበር ጥሶ ዘልቆ ገብቶ ውድመት ሲያስከትልና በልዩ ኃይሎች ድል ሲደረግ የሆነው ይህ ነው ከማለት ይልቅ እንደ መሪ ሳይሆን እንደ አንድ ባዕድ ሀገር ሰው ማድፈጥ በእርግጥም አሉታዊ ተጽዕኖ የከፋ ከመሆኑ ባሻገር ህዝብ እንደ ህዝብ የጠየቃቸውን ጥያቄዎች በብዙ አጀንዳ ማድበስበስ አሊያም ለመመለስ አለመፈለግ ይመስላል። ይባስ ብሎ በህግ የአካሄድ ልዩነትና ድንበር ያላቸውን የሃይማኖት ተቋማትን ጠቅላይ ሚኒስትሩ ለአምላክ ምስጋና እናቅርብ በሚል ሰበብ በቀጥታ ብለው ማዘዛቸው በእርግጥ መልእክቱ ከእርሳቸው ነው አለሁ ለማለት ያክል ይሆን ከሚለው ጥርጣሬ ባለፈ የህግ ጥሰትና ክፍተቱ ቁልጭ ብሎ እንዲታይ አድርጓል። በእርግጥ ይህ አይነት አካሄድ cosmopolitician ከሚባሉ ታይታ ከሚወዱ የፖለቲካ ሰዎች የሚጠበቅ ነው። ተፈላጊነትና ክብርን ለመጨመር ከሰፊው ህዝብ ገሸሽ ማለትን እንደ ታክቲክ ማየትና መቁጠር መርህም የማድረግ ውጤት ነው። ይህ አካሄድ communicative ሊደረግ ከሚባለው አካሄድ በእጅጉ የሚለይ ከመሆኑም ባሻገር መተግበር የሚቻለው መሰረቱ በአለት ላይ የሆነ የህዝብ ድጋፍ ባለበት ወቅት ነው። እናም ሀገር በአያሌ ምክንያቶች በምትታመስበት ወቅት፣ የጎረቤት ሀገራት ጥቃትና ወረራ በበዛበት ወቅት፣ የውስጥ ጠላት የተባሉት ጥርስ ባወጡበት ሰዓት፣ ግምታዊም ቢሆን የመሪውን ተቀባይነት ያሳሳ በሚመስል ጊዜ ህግና ጊዜ የሚፈቅደውን መረጃ ቶሎ ቶሎ መስጠትና የህዝብን ድጋፍ በገሃድ ማጎልበት እንጂ መሰወር የማይበጅ መሆኑን ማሰብ ግድ ሳይል አይቀርም። በደቡብ ክልል በርካታ ዞኖችና ልዩ ወረዳዎች በቡድን ተደራጅተው ክልል ለመመስረት የሚያስችላቸውን ውሳኔ ሲያሳልፉ ውለዋል። ወላይታ፣ ጌዲዮና ጋሞ ዞኖች በክልል አደረጃጀት ከሌሎች አጎራባች ህዝቦች ጋር ለመደራጀት በየምክር ቤቶቻቸው መወሰናቸውን ለማወቅ ተችሏል። ወላይታ፣ ጋሞ፣ ጎፋ፣ ጌዲዮ፣ ኮንሶ፣ አማሮ፣ ደቡብ ኦሞ፣ አውሌ፣ ባስኬቶ፣ ቡርጂና ደራሼ በአንድ ክልል አደረጃጀት በጋራ የሚደራጁ 11 መዋቅሮች መሆናቸው ታውቋል። በሌላ በኩል የከምባታ፣ ሀዲያ፣ የሀላባ ዞኖችና የየም ልዩ ወረዳ ከጉራጌና ስልጤ ዞኖች ጋር በጋራ በመሆን የጋራ ክልል ለመመስረት በየምክር ቤቶቻቸው በአብላጫ ድምፅ መወሰናቸው ተገልጿል። ሆኖም የጉራጌ እንዲሁም ስልጤ ዞኖች የክልል አደረጃጀቱን በየምክር ቤቶቻቸው ገና አላጸደቁትም። በአዳዲስ ክልሎች ተተክቶ ለመክሰም ዋዜማው ላይ የሚገኘው የደቡብ ክልልም የምክር ቤቶቹን ውሳኔ በሳል ሲል አድንቆ ምስጋና ችሯል። በአንድ የነበረው የደቡብ ክልል በመፍረስ ላይ ሲሆን ከሲዳማና ደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች በተጨማሪ ሁለት በአካባቢያዊ ቡድን የተደራጁ ክልሎችን ለማዋለድና ራሱን ለማጥፋት ዝግጅቱን ጨርሷል። በቀይ መስቀል እርዳታ ጫኝ ተሽከርካሪ ተደብቆ ወደ ትግራይ ክልል ሊያልፍ የነበረ ከ8.8 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር ዋለ። በአፋር ክልል ሰርዶ የፍተሻ ጣቢያ የሚገኘው የፌዴራል ፖሊስ ተሽከርካሪው መነሻውን ከአዲስ አበባ አድርጎ የሰብአዊ የምግብ ድጋፍ በመያዝና በውስጡ የተጠቀሰውን ጥሬ ገንዘብ እንዲሁም የብር የአንገት ሐብሎችና ሌሎች ያልተፈቀዱ ነገሮችን በህገወጥ መንገድ ወደ ትግራይ ክልል ለማሳለፍ ሲሞክር ነው በቁጥጥር ስር የዋለው ብሏል። የዓለም አቀፉ ቀይ መስቀል ኮሚቴ በበኩሉ ካልተፈቀደው ገንዘብና ዕቃዎች ጋር ምንም ግንኙነት የለንም፣ ድርጊቱንም አወግዛለሁ ሲል መግለጫ አውጥቷል። ያልተፈቀደው ገንዘብና ዕቃው በመደበኛ አሰራር ሰብአዊ እርዳታ በጫነ ተሽከርካሪ ላይ በተደረገው ፍተሻ በባለስልጣናት የተገኘ ሲሆን በኪራይ የመጣው መኪና አሽከርካሪም ወዲያውኑ በቁጥጥር ስር ውሏል ሲል አስረድቷል። የተከራየሁት የንግድ መኪና አሽከርካሪ ሰብአዊ እርዳታውን በጣም ለሚያስፈልጋቸው ሰዎች ማጓጓዝ ላይ ብቻ ትኩረቱን መስጠት ይገባው ነበር ሲልም አክሏል። ዛሬ ቅዳሜ በሶማሊያ ቤይ ክልል ባርዳሌ ወረዳ ስር በሚገኘው ቶስዌን መንደር አቅራቢያ የሶማሊያ ብሔራዊ ጦርና የሶማሊያ ደቡብ ምዕራብ ግዛት የክልል ጦር በአልሸባብ አሸባሪዎች ላይ ባካሄደው የማጥቃት እርምጃ ሶስት የአልሸባብ አሸባሪዎች መገደላቸውን የሶማሊያ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ትላንት በባይዶዋ በተፈጸመ ጥቃት የደቡብ ምዕራብ ክልል ፍትህ ሚኒስትር ሐሰን ኢብራሂም ከነልጃቸው እንዲሁም በርካታ ንጹሐን መገደላቸው አይዘነጋም። የሶማሊያ ጠቅላይ ሚኒስትር በጥቃቱ የተሰማቸውን ሐዘን ገልጸው ድርጊቱን አውግዘዋል። የሽብር ቡድኑ ወደ ኢትዮጵያ ገብቶ ጥቃት መፈጸም ከጀመረ መሰንበቱ ሲታወስ ሶስት ከፍተኛ አመራሮቹን ጨምሮ ታጣቂዎች ኢትዮጵያ ውስጥ ሙሉ በሙሉ ተደምስሰውበታል። በጉዳዩ ላይ ለሶማሌ ክልል ምክር ቤት ማብራሪያ የሰጡት ርዕሰ መስተዳደር ሙስጠፌ ሙሐመድ ወደ ኢትዮጵያ ገብቶ በነበረው የሽብር ቡድን ላይ የተወሰደው እርምጃ አመርቂ ነበር ብለዋል። የተወደዳችሁ ቤተሰቦቻችን፣ አብራችሁን ስለቆያችሁና ቻናላችንን subscribe ስላደረጋችሁ፣ ይዘቶቻችንንም ስለወደዳችሁ፣ ስላጋራችሁና አስተያየቶቻችሁን ስለጻፋችሁልን በኢትዮጵያዊ ጨዋነት ዝቅ ብለን እናመሰግናለን። አብሮነታችሁ የብርታታችን መሰረት ስለሆነ አብረን እንድንዘልቅም እንጠይቃችኋለን። የዛሬውን አበቃን። በቸር ቆዩን።